ሰላምማ አልነግራትም። ብነግራት አንቺ ሌባ አብደሽ አረፍሽ ነው የምትላት።
ካልክ እሺ። እና ዛሬ ሽሮ አትፈልግም?
አይ ዛሬ አልፈልግም። ባይሆን ብንሄድ ይሻላል።
እሺ እንሂድ።
የሚከተልሽ ለጸብ ብቻ ነው ወይ የሚለው ነው።
እና ለምን ይሆናል? የወደኛን ያልሽውም ልጅ ሞቷል።
ሞት? የምን ሞት ነው የምታወሩት?
እኔ አልገባኝም። ብቻ እና የምትነግርሽን ነገር ሁሉ ሰምተሽ የሆነ ምክር ስጫት።
ኧረ እኔ ሞት ምናምን የሚባል ነገር አልወድም።
ሀኒዬ፣ አንቺ ከኛ በተሻለ ብዙ ነገሮችን ታውቂያለሽ። ስለዚህ የቻልሽውን ነገር አድርጊ።
እኔ ስለ ሞት ምን አውቃለሁ?
ይህቺ ልጅ እውነት ግን ድጋሚ ብትፈጠር ራሱ የምትሰለጠን አይመስለኝ።
ልጄን መጫወቻ ያደረግካት አይደለ?
እኔ እኮ ደስ ትለኛለች፣ ታዝናናኛለች፣ ታፍታታኛለች።
አንተና አሴርማ ጥሩ መጫወቻ አሻንጉሊት አግኝታችኋል። ተጫወቱባት። ምን እያልክ ነው አንተ?
እርሱ የእርድና ጥግ፣ ይቺ ልጅ ደግሞ የፋርነት ጥግ።
አንተ አነጋገርን አስተካከል፣ ልጄን አትናገራት።
አባዬ ተው እንጂ አትቆጣው።
እኔ ብሄድ ይሻላል። በሉ በቃ።
ሻለች አልክ እንጂ እሷ ራሱ መረጋጋት ያስፈልጋታል።
የሆነ የተፈጠረ ነገር አለ እንጂ።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች ሁላችሁም ሰላም ብያለው። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ኖላዊ ክፍል 81 ዛሬ ይዤላችሁ መጥቻለሁ ማለት ነው። ኖላዊ 81 ምን አለ የሚለው እንግዲህ እንደሚታወቀው ወይዘሮ ባዩሽ እንግዲህ በማስፈራሪያት እና ሰውን ቀጥራ ሰውን በማስከታተል ላይ ነው የምትገኘው እና እሱም እንግዲህ እርግብን በድጋሚ እያስፈራራቻት እንዲሁም ደግሞ መውጫ መግቢያዋን እየተቆጣጠረቻት ውልፊት እንዳትል እያደረገቻት ትገኛለች። እርግብም እንግዲህ በጣም ፍራቻ ውስጥ ትገኛለች ማለት ነው። የሚከታተለኝ ሰው አለ በማለት ጥርጣሬ ውስጥ ትገኛለች። ምክንያቱም እያንዳንድ እርምጃዋን እሷ የምታደርገውን ነገር ሁሉ የሆነ ስህተት ስትሰራ የሆነ ነገር ስታደርግ ቀጥታ ወይዘሮ ባዩሽ ደውላ ስለምታወራት አይ በቃ የሆነ የሚከታተለኝ ሰው አለ በማለት በመጠርጠር አጣብቂኝ ውስጥ ትገኛለች ማለት ነው። እሱም እንግዲህ በጣም በመፍራቷ የተነሳ እንግዲህ ፍቅረኛዋ ወይም ደግሞ ታንቹንም አሰናብቱልኝ እስከ መጨረሻው አስወግዱልኝ ብላ በገንዘብ ሰው ቀጥራለች። በገዛ ብሯ ሰው ቀጥራባታለች ማለት ነው። እንግዲህ በዛ ምክንያት የተነሳ ታንቹን እባክህ ወደ እኔ ታንቹ ወይም ደግሞ በፍቅረኛነት ስሙ ዘሪሁን በማለት ነው የሚታወቀውና እንግዲህ እሱን እባክህ ከኔ ራቅ፣ አሁን ለጊዜው ሰው እየተከታተለኝ ነው፣ የሆነ ነገር እንዳደርጉ ብዬ እፈራለሁ። ስለዚህ እኔ በሚመቸኝ ሰዓት ጠርቼክ እናወራለን እንጂ እንዳትመጣ በማለት እሱንም ልታርቀው ተገዳለች ማለት ነው። እንግዲህ እሱን አርቃ ወንድሟ ወይም ምናሴን አብሯት እንዲሆን ፈቅዳለች ማለት ነው። አንድ ቀን እንግዲህ በቃ በጣም ተደናግጣለች። ስለዚህ እንደዚህ ተደናግጬ ደግሞ ወደ ቤት መግባት አልፈልግም፣ ስለዚህ እዚህ ትንሽ አምሽቼ መግባት እፈልጋለሁ፣ እባክህ አብረኸኝ ሁን ትለዋለች። እሱ ምንድን ነው ሲላት አስቀድማ ምንድን ነው ብለህ ምክንያቱን እንዳትጠይቀኝ ግን አብረኸኝ አምሽ ትለዋለች ማለት ነው። እንግዲህ መጠጥ ቤት እዛው ሄዳ እሷ በጣም ስሜታዊ ሆና በጣም በመናደድ በፍርሃት ውስጥ ሆና እየጠጣች ነበር የምትገኘው። እሱ ግን በጣም እየታዘባት ግን አንቺ የኔው እህት ነሽ በማለት ይጠይቃታል ማለት ነው። እና ምን ማለት ነው ጠጣ እንጂ ወንድ ሆነ ካልጠጣክ ምን ጋር ነው ወንድነትህ ትለዋለች። አንቺ እማቃት እርግብ አይደለሽም፣ ዛሬ ሌላ እርግብ ሆነሽብኛል፣ ልነግሪኝ ፈቃደኛ አይደለሽም። ተነሽ ወደ ቤት እንግባና የሆንሽውን ነገር ሁሉ ትነግሪኛለሽ እያለ ይላታል ማለት ነው። እንግዲህ እሷ በቃ ወደ ቤት ገብተን እነግርሃለሁ በማለት ትለዋለች። እንግዲህ ሰላዩ እሷ እንዲከታተላት የተቀጠረው ሰውዬ ደግሞ ለወይዘሮ ባዩሽ ደውሎ መጠጥ ቤት ገብተዋል እና እዛ አምሽተዋል፣ እዛው ነው ያደሩት፣ ተያይዘው እጅ ለእጅ ተያይዘው ወደ ቤት ነው የገቡት ብሎ ለወይዘሮ ባዩሽ ይነግራታል ማለት ነው። እሷም እንግዲህ ለምን አላሰናበትከውም ስትል እድሉን አላገኘውም፣ ተያይዘው ነው አንድ ቤቴ ነው ሄደው ያደሩት ነው ያላት። እንግዲህ ታንቹ መስሎት ነው ምናሴ መሆኑን አላወቀም ስለሆነ ማለት ነው። እና እሷም ያለቻችሁ እድል እቺ ነበረች ማሰናበት ነበረባችሁ ሲል እንግዲህ እድሉን አላገኘንም፣ ሌላ ጊዜ እድሉን ስናገኝ እንሞክራለን ብሎ ይለያየታል። እንግዲህ ክትታሌውን በደንቡ እንድትከታተሉት አሁን እሷን ረገጡልኝ የሆነ ነገር አርጉልኝ ብል እኔ ያቀድኩት እቅድ ሁሉ ስለሚጠፋብኝ እሷን ለእኔ ተዋት፣ እሷን እኔ ነኝ የማስፈራራት፣ እናንተ እዛ ፍቅረኛ ተብዬው ልጅ ላይ በደንቡ አተኩሩልኝ በማለት ትለዋለች ማለት ነው። እሱም እሺ በማለት ተስማምቶ እንግዲህ ክትትሉ እንዳለ ነው። እንግዲህ ስትወጣ ስገባ ማን ነው ሱቋ የገባው ማን ነው የወጣው በማለት እየተከታተለ ይገኛል። እንግዲህ እንዲሁም ደግሞ የታንቹ አጎትም እሱም ነገሮቹን እያጠና ነው የሚገኘው። እንግዲህ ያው እየጠበቅን ነው። ምንም ያወጣው ነገር የለም እስካሁን ድረስ ግን ማለት ነው። እንግዲህ ወይዘሮ ባዩሽ ደግሞ ምናሴንና ታንቹን ታውቃቸዋለች ማለት ነው። ታውቃለች አታውቅህም? እስቲ በፊቷ እለፍና የሚፈጠረውን ነገር እኔ በሩቅ ሆኜ እከታተልሃለሁ ነው ያለው ማለት ነው። እንግዲህ ምናሴ no ምናሴ ታንቹ እሷ ወዳለችበት መንገድ ሲሄድ አንተ ሌባ ምን ትሰራለህ ከዚህ እየተከታተልከኝ እንዳይሆን ወዮልህ ብትርቅ ይሻልሃል ብላ በማስጠንቀቅ አልፈው ትሄዳለች ማለት ነው። እሱም አቺ ሴትዮ ታውቀኛለች፣ በቃ እኔንም እንዳታስደፋኝ በማለት በጣም ነው የፈራው ማለት ነው። እንግዲህ ወዲያውኑ ደውሎ ለአጎቱ እቺ ሴትዮ ታውቀኛለች፣ አንተ ሌባ ብላ እኮ ነው እየሰደበችኝ፣ ታውቀኛለች ማለት ነው እና ስለዚህ አውቃኛለች፣ ከዚህ ከሴትዮ መራቅ አለብኝ ብሎ ይነግሯል። በቃ አውቃችኋለች፣ ከዚህ ሴትዮ ራቁ፣ እኔ ያለውን ነገር እከታተላለሁ በማለት ይለዋል ማለት ነው። እንግዲህ የእርግብ ግራ መጋባት ምናሴንም ግራ አጋብቶት ሀናን ነይ አንቺ እስቲ ምንም የምታውቂው ማላ የለምና እችን ልጅ እንጠይቃትና ምን እንደሆነች እስቲ አንድ መፍትሄ ስጫት ብሎ ሀናን ይጠራታል ማለት ነው። ሀና ግን ለእርግብ ተቃራኒ ስለሆነች ሚስጥሯን ለእሷ ልነግራት ፍቃደኛ አትሆንም። እሷ ግን እኔ ምን አውቃለሁኝ፣ እኔ እኮ ምንም የማውቀው ነገር የለም፣ የተለየው ሰው አርግተህ ታስበኛለህ። እሷ ደግሞ እኔና እሷ ምንም አይነት ቅርርብ የለንም፣ ስለዚህ ደግሞ ችግር ውስጥ ብትሆን ራሱ ችግሯን ለእኔ አትነግረኝም በማለት ትሏለች። ምናሴም እንግዲህ አይሆንም አንቺ ጋር የደረሰ ነገር መፍትሄ አያጣምና እባክሽን አብረን እንሂድና እስቲ ምን እንደሆነ ጠይቂያት በማለት ይላታል። እሱም እሺ በማለት ተነስታ አብሮ ሄደዋሉ። እንግዲህ እርግብ ሱቋ ድረስ ይሄዳሉ። ሱቋ ድረስ ሲሄዱ እንግዲህ ምናሴ ተደብቆ እየተከታተለ ነበር ሱቁ አካባቢ። ሀናና ምናሴ ተያይዘው እርግብ ሱቅ ሲገቡ ያይና እቺ ፋራ የጠላቷ ሱቅ ገባች፣ እኛ ጠላቶቿ እንከታተላለን፣ እሷ ግን ከእነሱ ጋር ዝምድና ገጥማለች። ይኸው እሱ ሱቅ ገባች ተያይዛ ከሷ ከምናሴ ጋር ተያይዛ እርግብ ሱቅ ነች ያለችው በማለት ደውሎ ይነግራቸዋል። እንግዲህ ወዲያውኑ ደግሞ ታንቹ ደውሎ አቶ ኖላዊም አብሮት ነበርና ምን ትሰራለች እዛ ሱቅ? ቆይ አሁን ደውዬ እጠራታለሁ ብሎ ይደውልባታል ማለት ነው። ሲደውልባት እንግዲህ እሷ እዛ ነበር፣ በጣም ተደናገጠች እና ምን ትሰሪያለሽ እዛ እርግብ ሱቅ ደግሞ ቶሎ ነይ አባዬ ይፈልግሻል ብሎ ይላታል ማለት ነው። እና እንዲህ እንዴት አወቃችሁኝ እዛ መሆኔን ማን የነገራችሁ? ትጠነቆላላችሁ እንዴት ትለዋለች ግራ በመጋባት ማለት ነው። እሱም እንግዲህ አይ ጠጉርሽ ላይ ካሜራ ገጥሜ ነው ይላታል ማለት ነው። እንዴ እንዴት ነው ጠጉሬ ላይ ካሜራ የገጠማችሁት በማለት ጠጉሯን ትዳብሳለች። የለም እኮ ሲል አይ እንትንሽ ሳይሆን ጆሮሽ ውስጥ ነው ካሜራ የገጠምኩት ይላታል ማለት ነው። ጆሮዋንም ስታየው ምንም ካሜራ የለም። በጣም ተደናግጣ እኚህ ሰዎች እየተከታተሉ ነው ወይስ እንዴት ነው ያወቁት በማለት ግራ ተጋብታ እና አባዬ ምን ሆኖ ነው ታዲያ ቶሎ ነው ያልከኝ? በሰላም ነው? በሰላም ነው ግን ቶሎ ነው እንፈልግሻለን ይላታል ማለት ነው። እሷም እንግዲህ እርግብ ልትነግራት ነበር ያለውን ነገር ሁሉ ልትነግራትና ለእሷ መፍትሄ ልትሰጣት ነበር ለእርግብ። ግን በዛ መሀል እሷ ልትነግራት ስትል ስልክ ገብቶ በአስቸኳይ ወደ ቤት እንድትሄድ ስትጠየቅ እንግዲህ አይ አባዬ የሆነ ነገር ሆኖ ነው ማለት ለእሷ መፍትሄ ሳትሰጥ በመደናገጥ ቀጥታ ወደ ቤት ታመራለች ማለት ነው። እንግዲህ እርግብም ይህንን ያየች አሁን ለአንቺ መፍትሄ ትሰጥሻለች የምትለኝ ለራሷ ራሱ መፍትሄ የሚሰጣት ታስፈልጋታል። አታይም እንዴት እንደተርበተበተች እንዴት እንደተደናገጠ የምትይዘው የምትለቀው እኮ ነው የጠፋባት። ተርበትብታ ነው ሮጣ ሄደችው እና እንደዚህ አይነት ሰው ነው እንዲህ ለእኔ መፍትሄ የሚሰጠው በማለት ለምናሴ ትመልስለታለች ማለት ነው። እሱም ሀና ጋ የደረሰ ነገር ምንም መፍትሄ ያጣ ነገር የለም ጎበዝ ናት እኮ በማለት ማደናነቁን ይጀምራል ማለት ነው። እንግዲህ የእሷ መደነቅ አትወድም ተቃራኒዋ ስለሆነች ማለት ነው። እና እንግዲህ በድጋሚ አብሯት አምሽቶ ደግሞ ወደ ቤት እንዲገቡ ለሁለተኛ ቀን ትጠይቀዋለች ማለት ነው። አምሽተው ወደ ቤት ሲሄዱ እንግዲህ እኔ እዚህ ጋር ምናሴ ምንም መሆን የለበትም ብዬ ነው የማስበው። ምክንያቱም ፍቅረኛዋና ምናሴ ለይቶ አቅም ይሄ የተቀጠረው ሰውዬና ብዙ ጊዜ ምናሴ ነው አብሯት እየሄደ ያለው አብረኸኝ ሁን እያለችው ና እኔ የፈራሁት ምናሴን የሆነ ነገር ታስደርጓለች ብዬ ነው፣ ፍቅረኛዋ ነው ብሎ ምናሴን የሆነ ነገር እንዳደረጉት ብዬ ነው የፈራሁት። ስለዚህ ምናሴ ምንም መደረግ የለበትም። ለተመልካች ክብር ይኖራችሁ ኖላዊ ሰምታችኋል። እና ምናሴ ምንም መደረግ የለበትም ማለት ነው። ቢሆንም ባይሆን አጣርታችሁ ማንነቱን ደርሳችሁበት ቀጥታ እርምጃ መውሰድ ካለባችሁ ስህተት ያለበት ሰው ላይ ነው እርምጃ መውሰድ ያለባቸው እንጂ ምናሴ ምንም የማያውቅ አንድ ግለሰብ ነው። እንደዚሁም ወንድሟ ነው።
ትክክለኛ ወንድሟን ባይሆን እንደ ወንድምነት እየተከታተላት አብሯት የሚሄድ ወንድሟ ነውና እሱ ምንም መደረግ የለበትም ብዬ ነው የማስበው ማለት ነው። እንግዲህ ወይዘሮ ባዩሽ ተርበትብታለች። ምክንያቱም አንደኛ ነገር ልጅቷ በጣም ተቀያይራለች። ስለዚህ ልጅቷን የሆነ ነገር ለማስደረግ ልጅቷ የሆነ ነገር ከሆነች እሷ እያቀደችው አላማ ሁሉ እንዳለ ይጠፋባታል። ዝም ለማለትም ልጅቷ እሷ ልትከዳት ሆነ። ምክንያቱም የምትላትን ሁሉ እየሰማች አይደለም ማለት ነው። እና አቶ ኖላዊም እንግዲህ ከሀኒቾ ላይ ነገሮችን እያጠና ይገኛል ማለት ነው። እና እሱም የሚያጠናው የእርግብና የወይዘሮ ባዩሽን ነው። ሴትዮዋ ድሃ ነች ወይስ ሀብታም ነች በማለት ይጠይቃል ማለት ነው። ይሄ ምንድን ነው? ከየት አምጥታ ነው ሰው ገዝታ እንዲከታተላት ያደረገችው በሚል ነው የጠየቃት። በ system ነው የጠየቃት። ምክንያቱም ሀና ምን እያደረክ ነው አባዬ፣ ብዙ ጊዜ እንደዚህ አይነት ነገሮች ትጠይቀኛለች እያለች ስለምትቆጣ ስለምትናደድ በ system ነው የጠየቃትና አይ ሴትዮዋ ምንም ሀብታም አትመስለኝም፣ ድሃ ነች። ነገር ግን ደግሞ እሷ ነች ወይዘሮ ሜላት ቤት የምትመጣው እንጂ ሜላትም ሆኑ የሜላት ቤተሰቦች ወደ እሷ ቤት አይሄዱም። ሴትዮዋ ብዙ ጊዜ እራሷን ስታማረርና ፈጣሪ ስታማረር፣ ስትበሳጭ፣ ስትናደድ ነው ማየት። ጥሩ የህይወት አጋር ያላት አይመስለኝም፣ ጥሩ ህይወትም ያላት አይመስለኝም በማለት ትመልስለታለች። በማለት እሱም ቶሎ ብሎ ወሬ ያስቀይሳታል፣ የሆነ ነገር እንዳትለው ማለት ነው። ምክንያቱም እየተከታተላችሁ ነው፣ የሆነ ነገር ያደረጋችሁ ነው እንዳይላት ቶሎ እንዳ ብላ ጥያቄ እንዳትጠይቀው ቶሎ ብሎ በይ በይ የሚበላ አቅርቢልኝ፣ እሬ ርቦኛል እባክሽን በማለት ቶሎ ብሎ ወሬ ያስቀይራታል ማለት ነው። እና እሷ ግን የእነሱ መከታተላቸውን አልወደደችውም እና የሆነ ሰዎች እየተከታተሉኝ ነው ብላለች ብሎ በነገራት መሰረት ትንሽ አስባበት ሀንቾ አባዬ ልጅቷ እኮ በጣም ተጨንቃለች። እሷ ሱቅ የሄድኩት በጣም ተጨንቃ ስለሆነ ወንድሟ መጥቶ ጠርቶኝ እስቲ ትመክሪያት እንደሆነ ብሎኝ ነው እሷ ሱቅ የሄድኩት ለሌላ ነገር አይደለም በማለት ትለዋለች። እና አንቺ ምን የሚል ምክር ነው ለእሷ የምትሰጫት? ምንድን ነው የምትመክሪያት ሲል አላቅም፣ በጣም ተርበትብታለች፣ በጣም ተደናግጣለች። እንዴት እንደዚህ ሆና ዝም ልላት እችላለሁ? ስለዚህ ለእሷ የሆነ ምክር ነገር ብሰጣት ባበረታታት ያለውን ነገር ብነግራትና ባበረታታት ብዬ ነው የሄድኩትኝ በማለት ለአባቷ ትመልሷለች ማለት ነው። ምንም ያንቺ ምክር አያስፈልጋትም፣ ቤተሰቦቿ ይምከሯት ምክር የሚያስፈልጋት ከሆነ በማለት ይመልስላታል ማለት ነው። እሷም እንግዲህ አባዬ ሲመስለኝ እየተከታተላችኋት ያላችሁት እናንተ ናችሁ፣ ሰዎች እየተከታተሉኝ ነው ብላለች። እባክህ አባዬ ልጅህ እንዳልሆንኩ በተደጋጋሚ አታስታውሰኝ፣ እኔ ምንም አይነት ቤተሰብም አልፈልግም፣ እንድትከታተሏትም አልፈልግም፣ እኔ አንተ ለእኔ በቂ ነህ በማለት ትለዋለች ማለት ነው። እሱ ወሬሽን አታብዢ፣ እኛ ምንም ክትትል እያደረግን አይደለም በማለት ይገኛል ማለት ነው። እንግዲህ በስተመጨረሻ ምናሴ ከእርግብ ሱቅ ወጥቶ ሲሄድ እሷን እንዲከታተል የተቀጠረው ሰውዬ ተደብቆ ነበረና ምናሴ አምሽቶ እየሄደ እያለ እንግዲህ ባዩሽ ነች ቶሎ አስወጩ፣ አንቺ ጋር ያለ ሰው ይውጣና ብቻሽን ላገኝሽ እፈልጋለሁ ነው ያለቻት። እሷን በቃ ሄድ፣ ሰው እየመጣ ነው፣ ብቻዬን ሊያገኘኝ ይፈልጋል ትላለች። እሱ በወጣ ጊዜ እንግዲህ ሰውየው ሊመታው ከኋላው ተከታትሎ ደቅኖበታል። እዚህ ጋር እንግዲህ ምናሴ ምንም መሆን የለበትም ነው የምለው። ምን ላይ ደረሱ የሚለውን በቀጣይ ቪዲዮ እንገናኛለን።